ሰላም ጤና ይስጥልኝ።
ሰላም ጤና ይስጥልኝ።
ውድና የተከበራችሁ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ?
ውድና የተከበራችሁ በመላው ዓለም የምትገኙ ውድ ጓደኞቼ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልላችሁ።
ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ምንድነው የምንሰራው ብትሉ መችቡስ ማለት ነው።
እንዴት ናችሁ?
የመችቡስ አሰራር እጥር ምጥን ያለ አሳያችኋለሁ።
ዛሬ ደግሞ ቆንጆ የመችቡስ አሰራር ይዤላችሁ መጥቻለሁ።
እስከ ቪዲዮ ፍጻሜ ድረስ አብራችሁ ሁኑ።
ሁላችሁም ትወዱታላችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትሆኑ በአክብሮት በትህትና ጋብዛችኋለሁ ማለት ነው።
እዚህ ጋር አንድ ነጭ ሽንኩርት አለኝ። ይሄ ቅጠል ግን የምታውቁት ካላችሁ comment ቦታ አሳውቁኝ። እዚህ ጋር ደግሞ ቀይ ሽንኩርት አለኝ፣ ቲማቲም አለኝ፣ ቃሪያ፣ ቀስበራ።
እዚህ ጋር የሚያስፈልጉኝን ግብአቶች እያንዳንዱ በዝርዝር አስረዳችኋለሁ ማለት ነው።
ይህን ቅጠል የምታውቁት ካላችሁ comment ቦታ አስቀምጡልኝ፣ ጨምሬዋለሁ ጨምረዋለሁ ማለት ነው ሩዝ ላይ።
ቀጥታ አሁን እዚህ ጋር የታጠበ እያንዳንዱ ሁሉንም
ከዛ መቀጠል እዚህ ጋር ደግሞ ዶሮ እንደምታዩት ጽድት አድርጌ አጥቤ ቆራርጬ አዘጋጅቻለሁ ማለት ነው። ዶሮዬን በእንደዚህ አይነት ሁኔታ ዶሮዬን ጽድት አድርጌው አጥቤዋለሁ፣ ቆራርጬዋለሁ።
እዚህ ጋር እንደምታዩት ቆንጆ አድርገን ይህን ቅጠል የምታውቁት ካላችሁ comment ቦታ አሳውቁኝ፣ አላውቀውም ማለት ነው።
ቆዳውን ደግሞ አንስቼዋለሁ ማለት ነው። እዚህ ጋር አሳም ስለምሰራ ነው እኔ ሽንኩርት ጠብሻለሁ ማለት ነው።
ከዛ በመቀጠል እንደምታዩት የምታውቁት ቦታ ማለት ነው።
በነገራችን ላይ እንደዚህ ሽንኩርት የተጠበሰ ሲሆን መችቡስ ላይ ከላይ ውሃው ላይ ሲጨመር እዚህ ጋ የታጠበ ሩዝ አለኝ።
ከዛ በመቀጠል እዚህ ጋር ቲማቲም አለኝ፣ ጦማጦ ማለት ነው።
ሩዙን ያው ሁላችንም እንደመጠናችን ነው።
ጦማጦ በአረበኛ ፍልፍል ወይም ፍልፍል በረድ ይባላል።
ቀዩ ሽንኩርት የተጠበሰውን መችቡስ ውሃ ላይ ትንሽ ብናደርግ ጣዕሙ ቆንጆ ይሆናል እንጂ ምንም የሚያመጣው ችግር የለም።
እዚህ ጋር ደግሞ ነጭ ሽንኩርት ነው ያለኝ። ሰውዬ ስለሚወድ ነው። እናንተ እንደ ፍላጎታችሁ ማለት ነው።
ከዛ መቀጠል ሽንኩርቴን
ቀይ ሽንኩርት አለኝ።
ሽንኩርቴን በደንብ ጠብሻለሁ። ከዛ መቀጠል ምንድነው የማደርገው? ቲማቲሜን እጨምራለሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ የትም እንዳትሄዱ። ቆንጆና የሚያምር የመችቡስ አሰራር ነው። ቅደም ተከተሉን ደግሞ እያንዳንዱን እየነገርኳችሁ ነው ማለት ነው። ሁላችሁም በቤታችሁ ውስጥ ቀለል አድርጋችሁ የምትሰሩት የመችቡስ አሰራር ነው ማለት ነው። የጓደኞቼ ትወዱታላችሁ። ከዛ በመቀጠል እዚህ ጋር ቲማቲም ሳልሳ እጨምራለሁ። እኔ እንግዲህ ሁሉም አሰራር ይለያያል። እኔ ግን ቲማቲም ሳልሳ እጨምርበታለሁ ማለት ነው። እንደምታዩት wow ነው፣ ያምራል። ትንሽ ነው ብዙም ሳይሆን ብዙም ቀይ እንዳይሆን፣ ቀይ መችቡስም አለ በነገራችን ላይ ያው ድብስ ርሞን እና ቲማቲም ሳልሳ ሲደረግ ማለት ነው። እኔ ግን መጠነኛ ቲማቲም ነው እንደምታዩት ያደረግኩት። ከዛ መቀጠል እንደዚህ ሽንኩርታችንን ከቲማቲማችን ጋር በደንብ ከጠበስን በኋላ እንደዛ አድርገን አሁንም ይቀረዋል በደንብ ቆንጆ ጣዕም እንዲኖረው ማለት ነው። ቲማቲም አሁንም ትንሽ ጨምርበታለሁ። እንደምታዩት ብዙም አይደለም። ከዛ መቀጠል እዚህ ጋር ነጭ ሽንኩርትና ዝንጅብል አድርጌ ፍጭፍጭ አድርጌው ነበረ። ቱምና ዘንጀቢሉን ከጦማጦ ጋር ከቲማቲሙ ጋር ማለት ነው። እዚህ ጋር ከቲማቲሙ ጋር ይሄ ደግሞ ወረቅ በእኛ ጫት ነው የሚባል መሰለኝ ይሄ ነገር ወረቅ ይሉታል በዚህ በአረበኛ። ይሄንን ፍልፍሉን አድርጌ እንደምታዩት እዚህ ጋር የተፈጨውን ነጭ ሽንኩርት ወይም ደግሞ ቱም እና ዘንጀቢል አብሬ እንደዚህ ጠብሰዋለሁ ማለት ነው። እንደምታዩት እሳቱን በጣም ቀንሻለሁ። ውሃ ትንሽ እንዳይዝብኝ ውሃ ትንሽ ጠብ አረግበታለሁ ማለት ነው። ከዛ መቀጠል እዚህ ጋር በአራት መሻከል ወይም ደግሞ የድንብላል ቅመም የሚባለው እዚህ ጋር ደግሞ ጨው አለኝ። እዚህ ጋር ቁንዶ በርበሬ ፍልፍል አስዋድ ማለት ነው። ይሄ ኩርኩም ወይም ምርድ፣ ይሄ ጋር ደግሞ የተውጣጣ ቅመም ነው። እዚህ ጋር በርበሬ እኔ በርበሬ ጨምራለሁ። እዚህ ጋር ደግሞ ቀስበራ፣ ቀስበራ ማለት የድንብላል ነው። ይሄም እንትን ያላለና የኛው የታመሰ ያኛው ያልታመሰ ነው። ይሄን ሁሉንም ጨምረዋለሁ ማለት ነው። ቅመሜን ማለት ነው። እንደምታዩት ሳው ላይ ግዴታ ቅመሜን ከጨመረ በኋላ እንደዚህ በደንብ mix አረገዋለሁ፣ ደበላልቀዋለሁ ማለት ነው። ቀስ እያልኩ እሳቴን በጣም ቀንሼዋለሁ። ትወዱታላችሁ። Taste ኡ ሁሉ ነገር በጣም ቆንጆ ነው። እኔ እንደሰራሁት አድርጋችሁ ስሩት። እዚህ ጋር መቀጠል ይኸው እንደምታዩት ዶሮዬ ታጥቦ የተዘጋጀውን ዶሮ ትንሽ እንደዚህ ተጠበስኩት በኋላ ከቅመሙ በኋላ ነው የምጨምረው ማለት ነው።
ዶሮዬን መጨመር ጀምራለሁ ማለት ነው። Wow ማሻአላህ ነው። ዶሮ በደንብ ስለታጠበ አያችሁ ጽድት ያለ ነው። አሁን ዶሮዬን እዚህ ጋር እኔ አንድ ዶሮ ነው የምሰራው። እናንተ እንደ ፍላጎታችሁ ግማሽም ሊሆን ይችላል፣ እንደ ሰው ብዛት ነው። ሁለቱም ዶሮ ሊሆን ይችላል። ያ ቤታችሁ ይወስነዋል ማለት ነው። ዋናው አሰራሩና ቅደም ተከተሉ ነው። የዶሮ ይሁን እንደምታዩት ጽድት አድርጌ የታጠበ ዶሮዬን ጨምሬ አሁን እዚህ ላይ እንደዚህ በደንብ አዋህደዋለሁ ማለት ነው። አያችሁት ማሻአላህ ነው። ከዛ መቀጠል እዛ ጋር የቅድሙ ቅጠልና ቀስበራው እንዳለ ጨምረዋለሁ ማለት ነው። ፍልፍል ከቢር ወይም ደግሞ በእኛ ደግሞ ቃሪያ ትልቅ የፈረንጁ። በነገራችን ላይ አንድ ነጭ ሽንኩርት ጨምሬያለሁ። ምክንያቱም ሰውዬ ይበላል ማለት ነው። እሱ ስለሚበላ ነው እንጂ መጨመርም አለመጨመርም ካልበሉቶቻችሁ ግዴታ አይደለም ለማለት ነው። የኔ ሰውዬ ግን እንዲህ ሽንኩርቱ ካልተጨመረ እሺ አይልም። ለምን ስለሚለኝ ነው። አንድ ለምን እንደዚህ ሽንኩርት አደረግሽ አንድ ድፍን ሽንኩርት ልትሉ ጥያቄ ሊሆንባችሁ ይችላል። እዚህ ጋር ደግሞ ሌሙንና ትንሽዬ ቀረፋ ሌሙን፣ እንደገና ደግሞ ምንድነው ስሙ? ሁሉንም እንደዚህ በአንድ ላይ mix አረግኩት ማለት ነው። ሁላችሁም ስሩና ሞክሩት። Wow! ወይም በመጨረሻ እንደዚህ ከልሳለሁ ማለት ነው። በጣም ቆንጆና የሚያምር color ነው የሚሆንላችሁ። መጠኑ በነገራችን ላይ መችቡስ አንድ እኩል ቦታ መጠኑ ከተስተካከለ በጣም ቆንጆና የሚያምር ነው የሚሆነው። Wow! አሁን ሩዜን እንደምታዩት እንትን በስሎልኛል። ቀጥታ አሁን ሩዜን ጨመርኩ ማለት ነው። Wow! ይሄ እንደምታዩት ከለስኩት ማለት ነው። እዚህ ጋር ሽንኩርት አለኝ። ሽንኩርት እጨምርበታለሁ ማለት ነው። ይሄን የምታዩትን ሽንኩርት፣ እዚህ ጋር ግዴታ አያችሁት። ጣዕሙ በጣም ቆንጆ ነው የሚሆነው። የተጠበሰ ሽንኩርት በነገራችን ላይ ካላችሁ የተጠበሰ ሽንኩርት መጨመር በጣም ይጣፍጣል። ቆንጆ ነው የሚሆነው ጣዕሙ፣ taste ምንም ነገር አሪፍ ነው ማለት ነው። ይሄ እንደምታዩት ማሻ ይሄ እንደምታዩት ቆንጆ ሆኖ በስሎልኛል። ማሻላ ነው። ፍርፍር ያለና ወይም በጣም ያልቀረው ሩዝ ወይም በጣም ያልበሰለ ቆንጆ መሀል በእንደዚህ አይነት ሁኔታ ተስተካክሎልኛል ማለት ነው። መችቡሴ wow ማሻላህ ነው።